ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ ሳምንታዊ የአማርኛ ቋንቋ ዝግጅት የእንግዳ ክፍለ ጊዜ ነው። የዛሬው እንግዳችን የሕግ ባለሙያ ናቸው። የሕግ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን ከአምስተርዳም ዩኒቨርሲቲ ተቀብለዋል። በአሁኑ ወቅት በአውስትራሊያ ሜልበርን ዩኒቨርሲቲ በሕገ መንግስት የዶክትሬት ዲግሪ ጥናት በማድረግ ላይ ይገኛሉ። በስራ ዓለም በአዲስ አበባ ዩኒቨርሲቲ እና በሲቪል ሰርቪስ ኮሌጅ ሕግ አስተምረዋል። ለጥቂት ጊዜም በኢትዮጵያ መንግስት ፍትህ ሚኒስቴር ውስጥ አቃቤ ሕግ ሆነው አገልግለዋል። በኢጣሊያ ትሪኒቶ በአፍሪካ ሕግና በጣምራ ሕግ ስርዓት legal pluralism በጎብኚ ፕሮፌሰርነት ለ3 ዓመታት አስተምረዋል። በተባበሩት መንግስታት የልማት ድርጅት UNDP በሰብአዊና መንግስታዊ አስተዳደር ጉዳይ ላይ አማካሪ ሆነው አገልግለዋል። እንግዳችን አቶ ጸጋዬ ረጋሳ ናቸው። በዚህ ፕሮግራም ለሁለት ተከታታይ ክፍሎች በሚተላለፈው ውይይት ላይ በሕግ፣ በሕገ መንግስት፣ በኢትዮጵያ ፌዴራል ስርዓት ችግሮችና ጥቅሞች እንዲሁም በሌሎች የዜጎችን መብት በተመለከቱ ጉዳዮች ዙሪያ ተወያይተናል። ባነሳንባቸው ነጥቦች ላይ አቶ ጸጋዬ በጥንቃቄና በእርጋታ ይናገራሉ። ተመልካቾቻችንም ረጋ ብለው ዘና ብለው እንዲያዳምጧቸው በአክብሮት እንጋብዛለን። የመጀመሪያውን ጥያቄ አብረን እንጠይቅ። ሕግ የሚባለው ነገር የማንን ጥቅም ማስከበሪያ ነው? የገዢውን ወይስ የተገዢውን?
መልካም፣ ጥሩ ጥያቄ ነው። የማንን ጥቅም ለማስጠበቅ ነው የሚለውን ከማየታችን በፊት ህግ ምንድን ነው፣ አላማውስ ምንድን ነው የሚለውን ብናይ ደስ ይለኛል። በመሰረቱ ህግ አንድ ማህበረሰብ በሰላም አብሮ ለመኖር የህይወትን አቅጣጫ፣ የህይወትን ፍሰት ተገማች ለማድረግ የሚጠቅም የመተዳደሪያ ስርዓት ነው። ተቀባይነቱና ተፈጻሚነቱም በማህበረሰቡ አብዛኛው ክፍል የተስማማበት መርህ ከመሆኑ አንጻር የሚወሰን ይሆናል። ያልተስተካከለ፣ ያልተደላደለ የማህበረሰብ ግንኙነት ባለበት ማህበረሰብ ውስጥ ብዙ ጊዜ የተዛነፈ ግንኙነት ባለበት ማህበረሰብ ውስጥ ህግ የአንዱን ጥቅም በስራ ላይ በማዋል የሌላኛውን ጥቅም የመጉዳት ዝንባሌ ሊያሳይ ይችላል። በመሰረቱ ግን ህግ የሁሉም በማህበረሰብ ውስጥ የሚገኙ ህዝቦች፣ ዜጎች መብት እና ጥቅም ማስከበሪያ፣ ማስተዳደሪያ መሳሪያ ተደርጎ ሊወሰድ ይገባዋል። በጽንሰ ሀሳብ ደረጃ ሲታይ እንግዲህ በመሰረቱ በአንድ ማህበረሰብ ውስጥ ያሉ ጥቅሞችን፣ interests ማለት ነው፣ መብቶችን ግጭት በማይፈጥር ሁኔታ የምናስተዳድርበት መሳሪያ ነው እንጂ የአንዱን ጥቅም የምናስጠብቅበት፣ የገዢ ጥቅም ወይም የምናስጠብቅበት፣ ተገዢዎችን የምንጨቁንበት መሳሪያ መሆን አይገባውም። የገዢና ተገዢ ግንኙነት ባለበት ስርዓት፣ በመሰረቱ በህግ በሚተዳደር ማህበረሰብ ውስጥ የገዢና ተገዢ ልዩነትም አይኖርም። ህግ ምንድን ነው የሚሆነው? የአንድ ማህበረሰብ ማስተዳደሪያ መሳሪያ ማለትም technology of governance ተደርጎ ነው መወሰድ የነበረበት። አንድ technology of governance አድርገን የምንወስደው ከሆነ ገዢ የለም፣ ተገዢ የለም። የመብቶችን ፍሰት፣ የጥቅሞችን ፍሰት ተገማችነት ባለው መንገድ እናደራጅበታለን። መብቶች balance እናደርግበታለን። ጥቅሞችን ሲጋጩ፣ ተጋጭተው ሲገኙ እንዳይጋጩ balance እናደርግበታለን፣ እንመዝንበታለን። ሰዎች በጥቅሞቻቸው ላይ አለመግባባት ኖሯቸው ግጭት በሚኖር ጊዜ ደግሞ ግጭቱን እንፈታበታለን። እንደ ዘመኑ ሁኔታ ደግሞ አዳዲስ ሁኔታዎች ሲፈጠሩ አዳዲስ መብቶችን እውቅና እንሰጥበታለን። እንደዚህ እያልን ማህበረሰብን እናስተዳድርበታለን። ነገር ግን አብዛኛው ማህበረሰብ ውስጥ የተዛነፈ ግንኙነት ስላለ፣ ለምሳሌ በኢትዮጵያ የዜግነት እኩልነት ችግርም ስላለ፣ ራሱ ማህበረሰቡ እንደ ማህበረሰብ formed ካልሆነ፣ community ካልሆነ፣ ህጉ የዛ ማህበረሰብ ህግ ነው ለማለትም የሚያስቸግር ሁኔታ ይኖራል ማለት ነው።
እና መጀመሪያ የሚጠይቀው ነገር አንድ የህግ ስርዓት በትክክል እንዲሰራ ማህበረሰብ ይጠይቃል። ማህበረሰቡ በወግ መመስረት አለበት። የዜግነት እኩልነት ችግር መኖር የለበትም። የግንኙነት መዛነፍ መኖር የለበትም። በዚህ ሁኔታ ውስጥ ያለ ህግ ከሆነ ህጉ ለአብዛኛው ህዝብ የሚጠቅም ሆኖ ያገለግላል ማለት ነው። የአንዱ ጥቅም ማስጠበቂያ የሌላኛው መጨቆኛ አይሆንም ማለት ነው። በዚህ አይነት የተዛነፉ ግንኙነቶች ባሉበት ማህበረሰብ ውስጥ ግን የፍትህ ማምጫ መሳሪያ ሳይሆን ኢፍትሃዊነትን ማስፋፊያ ሆኖም ሊከሰት ይችላል። እና ኢፍትሃዊነት ባለበት ስርዓት ውስጥ ምን ይፈጠራል? ህግ ሁለት አይነት መልክ ይኖረዋል ማለት ነው። ህግ እንደ ባለ ሁለት ስለት ሰይፍ ይሆንና ወደ ሁለቱም አቅጣጫ የሚቆርጥ ይሆናል። ለጉልበተኞች፣ ስልጣን ላላቸው፣ ጥቅማቸውን በሌላም መንገድ ለማስጠበቅ ለሚችሉ ህጉ የነሱ ጥቅም ማስጠበቂያ ይሆናል። ለደካሞች ደግሞ ያው ህጉ የሚመጣባቸው ጥቅማቸውን የሚጎዳ ይሆናል ማለት ነው። ግን even በእንደዛም አይነት ሁኔታ ደካሞቹ ደግሞ ህጉን መንግስትን መሞገቻ፣ ጉልበተኞቹን መከላከያ፣ resist ማድረጊያ አድርገው ሊጠቀሙበት ይችላሉ። ስለዚህ ህግ እንደ ሁኔታው የመጨቆኛ መሳሪያም ሊሆን ይችላል፣ የመከላከያ tool of resistance ሆኖ ሊያገለግል ይችላል ማለት ነው።
እስቲ አሁን ባነሳነው በኢትዮጵያን ሁኔታ ስናነሳ የማህበረሰብ እኩልነት የሌለበት ሁኔታ እንደሆነ ገልጸው ነበርና ምንድን ነው ይሄ የማህበረሰብ እኩልነት የምንለው? የቱስ ጋር ነው የተዛነፈው?
አዎ፣ አንድ ህግ በትክክል የማስተዳደሪያ መሳሪያ፣ technology of governance ሆኖ ፍትሃዊነት በተሞላበት መንገድ እንድንጠቀመው ካስፈለገ መጀመሪያ የማህበረሰቡ ፍላጎት መግለጫ መሆን አለበት ነው። የማህበረሰቡ ፍላጎት መግለጫ ነው አይደለም የሚለውን ለመወሰን እንድንችል መጀመሪያ ማህበረሰብ አለ ወይ ብለን መጠየቅ አለብን። ለምሳሌ ኢትዮጵያ የሚባል ማህበረሰብ አለ ወይ? ኢትዮጵያውያን የሚባሉ ዜጎች አሉ ወይ? የኢትዮጵያዊነት ስፋተ መጠን፣ scope ኡ ምን ድረስ ነው? እነማንን ያካትታል? እነማንን አያካትትም ወይም ያስወጣል? እነዚህ ጥያቄዎች መመለስ አለባቸው። ኢትዮጵያ ደግሞ ይህን ጥያቄ በወግ አልመለሰችም። እኛ ኢትዮጵያውያን ስንል እነማን ነን? እኛ ማን ነበርን? ምን መሆን እንፈልጋለን? ምንድን ነን? የምንቆምላቸው እሴቶች ምን ምን ናቸው? ለዚህ እሴት የሚቆም፣ በእነዚህ እሴቶች ላይ የተመሰረተ፣ በዚህ ምክንያት አንድ ሆኖ ራሱን የሚያይ ማህበረሰብ ነን ብለን መመለስ መጀመሪያ አለብን። ይሄን ጥያቄ የመለስን አይመስለኝም። በዚህም ምክንያት እንጠራጠራለን። ማን እውነተኛ ኢትዮጵያዊ ነው? ማን እውነተኛ ኢትዮጵያዊ አይደለም? አንተማመንም። ከዚህ የመነጨ ደግሞ የዜግነት መዛነፍ ችግር ይኖራል ማለት ነው። የማህበረሰብ እንደ አንድ community አለመመስረታችን አብሮት የሚያመጣው ነገር ቀደም ብዬ እንደገለጽኩት የዜግነት እኩልነት ጥያቄም ነው። እኩል ዜግነት በሌለበት አገር ማለት እውነተኛ ኢትዮጵያዊ ነው፣ እውነተኛ ኢትዮጵያዊ አይደለም የሚባልበት ሁኔታ፣ ለኢትዮጵያ ጥቅም የሚሰራ ሰው ይታወቃል እኛ ሀገር። ለኢትዮጵያ ጥቅም የማይሰራ ሰው ገና ስሙን አይተህ ማወቅ ትችላለህ። በእንደዚህ አይነት ሁኔታ የኢትዮጵያ ሕግ ብለህ ስትናገር የኔ ሕግ የሚለው ህዝብ ስንቱ ነው? የኔ ሕግ ነው፣ ስለዚህ ለእኔ የሚጠቅም ነው፣ የኔን ሀሳብና ፍላጎት ያካተተ ነው፣ የኔን ጥቅም ያስጠብቃል የሚለው ሰው ስንት ነው? እና ይሄ ገና ያልተመለሰ ጥያቄ ነው። ኢትዮጵያውያን እኛ ማን ነን ብለው ትክክለኛ መልስ የሚመልሱ አይመስለኝም። የተለያዩ መልሶች ነበሩ በታሪክ የተቀመጡ። እነዛ በታሪክ የተቀመጡ መልሶች contested ናቸው። እንጨቃጨቅባቸዋለን ሲመሽ ሲነጋ። በተለያዩ መንገዶች በተለያዩ አብዮቶች መልስ ሊሰጥባቸው ተሞክሯል።
የነዛ አብዮቶች መልስ እስካሁን አላረካንም፣ ሁላችንም የሚያስማማ ቦታ አላደረሰንም። ስለዚህ ከእንደዚህ አይነት ግራ ከገባው ማህበረሰብ የሚመጡ ህጎች መሬት ላይም ሲወርዱ በህዝቡ ላይም ለህዝቡም ሊተገበሩ ሲሞከሩ ህዝቡ ላይ የሚያመጡት ጫናም የተለያየ ነው። የኔ ህግ ነው ብሎ የሚያምነው ሰው ያ ህግ ጥሩ ነው ወጣልኝ ነው የሚለው። የኔ አይደለም አይመለከተኝም ለሚለው ሰው ደግሞ ያ ህግ ጥሩ አይደለም መጣብኝ ወይም ወጣብኝ፣ እኔ ላይ እነንትና ፈጸሙብኝ ነው የሚለው። ከዚህ አንጻር ነው እንግዲህ ህግ በማህበረሰብ ውስጥ የተለያየ ትርጉም ሊኖረው የሚችለው። ከዚህም የተነሳ አንዳንዶች የጥቅማቸው ማስጠበቂያ ማስፈጸሚያ ያደርጉታል፣ ሌሎች ደግሞ ለጥቅማቸው ሲሉ ለማንነታቸው ሲሉ መከላከያ መደገፊያ resistance tool አድርገው ያዩታል። በመሆኑም አሁን በምታየው በኢትዮጵያ ውስጥ ለምሳሌ መንግስት ተቃዋሚዎቹን የተለያየ ስም ይሰጥና በህግ ለማጥቃት ይሞክራል። ጸረ ሰላም፣ ጸረ ልማት፣ ጠባቦች፣ ጽንፈኞች፣ ሽብርተኞች፣ ህገ መንግስታዊ ስርዓቱን በህግ ለመናድ የተነሱ የሚል ስም ይሰጣቸውና በጠላት category ያደርጋቸውና በህግ እነዚህን ተከታትሎ ይዞ ያስቀጣል። በሌላ በኩል ሌሎቹ ደግሞ ህጉን ህገ መንግስቱን የሚያውቅና የሚሰጣቸውን መብቶች እየጠቀሱ መንግስትን ይሞግቱበታል። የምታደርጉት ነገር ህገ መንግስታዊ አይደለም፣ የሰብአዊ መብት አንቀጾችን ይጥሳል፣ ህጎቹን ሁሉ ይጥሳል፣ በህግ አግባብ አልተደረገም እያሉ ይሞግቱበታል። እናም ህግ ሁለት አይነት በሁለቱም አቅጣጫ ልንጠቀመው የምንችል tool of contestation ም መሆን ይችላል ማለት ነው።
በእኩልነት በእኩል አያገለግልም ማለት ነው ህግ በባህሪው።
አዎ፣ በደንብ ባልተደራጀ ማህበረሰብ ውስጥ፣ የዜግነት እኩልነት deficit ባለበት ማህበረሰብ ውስጥ፣ ጉድለት ባለበት ማህበረሰብ ውስጥ፣ የተዛነፈ የማህበረሰቦች ግንኙነት ባለበት ህብረተሰብ ውስጥ ህግ በእኩልነት ለማገልገል ያስቸግራል። ምክንያቱም ህጉን ለመተግበር ስልጣን ያለው አካል አለ፣ ህጉን ለመጠቀም አቅም የሌለው አካል አለ። ስልጣን ያለው አካል ሲኖር አቅም ያለው ዜጋም ያስፈልጋል ህጉን ለመጠቀም። አለበለዚያ ህጉን ለመጠቀም ለመተግበር ስልጣን የተሰጠው አካል አለ፣ ነገር ግን በህጉ የተቀመጡትን መብቶች ለመጠቀም መብት የሌለው፣ ማለት መብት ለመጠቀም አቅም የሌለው ዜጋ ካለ በዚህ ሁኔታ ውስጥ ህግ ኢፍትሃዊ ብቻ ይሆናል።
ያ የዜጋ አቅሙ ከየት ነው የሚመጣው? ዜጎች አቅምን እንዴት ነው ሊገነቡ የሚችሉት? ያ አቅምን ስንል ምንድን ነው? እንዴት ነው መገለጫው?
መጀመሪያ እንግዲህ አቅም እንዲመጣ ለማድረግ ዜጋ አድርጎ እነሱን እኩል መቀበል ያስፈልጋል። ኢትዮጵያ ውስጥ ማን ነው ኢትዮጵያዊ የሚለው ጥያቄ ፓስፖርት በመያዝ superficial በሆነ መንገድ ልንመልሰው እንችላለን። ፓስፖርት በመያዝ እኔም ኢትዮጵያዊ ነኝ። ፓስፖርት bureaucratically ከሌሎች ሀገሮች ዜጎች ይለየኛል እንጂ መታወቂያ ማለት ነው። በቃ ቋንቋ ነው፣ መነጋገሪያ ነው። ወደ ሌላ ሀገር ስትሄድ መነጋገሪያ communicate የምታደርገው በእንደዚህ አይነት ካርድ ስለሆነ ያንን ያሳይ ይሆናል እንጂ ደግሞ በኢትዮጵያ ካየኸው ስንት ሰው ነው ፓስፖርት የሚኖረው? ሌላው ሰው ቤቱ ነው የሚኖረው። መታወቂያ፣ የቀበሌ መታወቂያ ቢኖረው፣ የትምህርት ቤት መታወቂያ ቢኖረው እና ፓስፖርት በመያዝ የሚመለስ የዜግነት ማንነት አለ። ግን ሌሎች ብዙ ነገሮች አሉ። ተሳትፎ በመንግስት ጉዳይ፣ ራስ እነሱን የሚመለከት ነገር በመወሰን፣ መብቶቻቸውን በማወቅ እና በመጠቀም እና በማስፈጸም፣ መብቶቻቸው ተጥሰው ሲገኙ ከሰው ተከራክረው መርታት ሲችሉ፣ መብታቸውን ያጠቃ ባለስልጣንን መሻር ሲችሉ፣ መንግስታቸውን የማቆም፣ መንግስታቸውን የማካሄድ፣ መንግስታቸውን የማፍረስ፣ the right to form, to make, to run and to break their government፣ በመንግስታቸው ቅርጽ እና ምንነት ላይ በሚሰራው ጉዳይ ላይ ድምፅ ሲኖራቸው፣ በመንግስታቸው አስተዳደር ውስጥ ውክልና ሲኖራቸው፣ እያንዳንዱ ዜጋ ከሌላው ዜጋ እኩል የማለት፣ አንድን ውሳኔ እኩል የማቆም ወይም የማፍረስ አቅም በሚኖርበት ጊዜ፣ በዛን ጊዜ እኩልነት አለ፣ ያልተዛነፈ የማህበረሰብ ግንኙነት አለ ይባላል። ይሄ አለ ለማለት አስቸጋሪ ነው አሁን ባለንበት ሁኔታ። እና ይሄንን ከመለስን of course እኛ ማን እንደሆነን ካወቅን፣ የምንቆምለትን ዓላማ ካወቅን፣ እሴቶቻችንን ካወቅን፣ እንደ ሀገር በነዛ እሴቶች ላይ የተመሰረቱ ህጎቻችን ሁሉ የሁላችንም ህጎች ናቸው። በዛ ህግ መሰረት መዳኘት ለእኛም ለሁላችንም fair ነው። ሁላችንም አንዳንዴ ባንወደውም፣ በእኛ ጥቅም ላይ እንኳን የሚመጣ ቢሆንም ግን በዛ በተስማማንበት ህግ ላይ መዳኘት fair ነው ብለው ሲያምኑ ያኔ ፍትሃዊ የህግ ስርዓት ይኖራል፣ ህጉም ፍትሃዊ ነው ይባላል። ይህ በሌለበት ሁኔታ ግን ህጉ ፍትሃዊ ሊሆን አይችልም፣ ፍትሃዊ የህግ ስርዓት ሊኖር አይችልም።
ያ ማለት አሁን በስራ ላይ ያለው የኢትዮጵያ ህገ መንግስት በኢትዮጵያ ውስጥ ያሉትን ጥያቄዎች፣ የማህበረሰቡን ጥያቄዎች ከመመለስ አንጻር ጉድለት አለበት ነው የምንለው? ጉድለቶቹ ካሉ ምን ምን ጉድለት አለበት ብለን መናገር እንችላለን?
በአንድ ሀገር ውስጥ የበላይነት ያለው የፖለቲካ ሂደቱን የምናስተዳድርበት መሰረታዊ ህግ ነው። ህገ መንግስት መስራች ህግ ነው ማለት የአገርም የህዝብም መስራች ህግ ነው። Peoplehood ማለት ህዝብ፣ አንድ ህዝብ መሆናችንን፣ ማህበረሰብ መሆናችንን ይመሰርታል። ህገ መንግስት ህግ የማውጣት ስልጣንንም እውቅና ይሰጣል የአንድን ህዝብ። ህገ መንግስት የህዝቦች ማንነት፣ constitutional identity፣ የህዝቦች ሉዓላዊነት መገለጫ መሳሪያ ሆኖ ሊቀመጥ ይችላል። Now እንደዚህ መሰረታዊ ከመሆኑ የተነሳ በተለይ የህዝብ አስተዳደርን የሚመለከቱ ነገሮችን ስለሚወስን፣ የፖለቲካ ህግ ነው እያልኩ ነው። ፖለቲካውን የምናስተዳድርበት፣ የፖለቲካ ገምገሞችን ስርዓት የምናስይዝበት ህግ ከሆነ እያንዳንዱ ሰው በደንብ ሊማከርበት፣ እያንዳንዱ ሰው በሚገባ ሊሳተፍበት፣ እያንዳንዱ ሰው በሚገባ በ fair ሊባል በሚችል ሂደት ሊያጸድቀው የሚገባ ጉዳይ ነው። በኢትዮጵያ ያለው ህገ መንግስት የ1995ቱ በፈረንጅ አቆጣጠር ማለት ነው፣ ሲነሳ ካነሳሱ የተቀባይነት ማጣት ጉድለት አለበት ብዬ አምናለሁኝ። እኔ በዚህ ከብዙ ሰዎች ጋር እሟገታለሁ። አነሳሱ ላይ የተቀባይነት ማጣት ቀውስ ያለበት ምክንያት ተሳትፎ፣ በወቅቱ ያሉ የፖለቲካ ኃይሎች ተሳትፎ ምን ይመስላል ተብሎ ሊታሰብ ይችላል፣ ሊጠየቅ ይችላል። የተቀባይነት መኖር አለመኖር አንዱ የሚመዘንበት መንገድ በአሰራሩ ሂደት ማን ተሳተፈ፣ ግብአቶቹስ ምን ምን ነበሩ፣ የነማን እሴቶች የነማን ጥቅሞች ተንጸባረቁበት፣ የነማን እሴቶችና ጥቅሞች ግን ሳይካተቱ ቀሩ፣ የተቋቋሙት ተቋማት የነማን ናቸው፣ ለምን ዓላማ ተቋቋሙ፣ በህገ መንግስቱ የታሰቡት ተቋማት፣ በነዛ ተቋማት ውስጥ ልንገለገል እንድንችል ደግሞ ያስቀመጥናቸው ስነ ስርዓቶች፣ procedure ኦች ማለት ነው፣ ምን ይመስላሉ የሚለውን ጥያቄ መጠየቅ፣ እነዚህን ጥያቄዎች መጠየቅ ያስፈልጋል። ተቀባይነት አለው የለውም ብለን ለመመዘን። እንደሚታወቀው በኢትዮጵያ ልክ ነው፣ ህገ መንግስቱ በህገ መንግስት አርቃቂ ኮሚሽን ተረቀቀ። በህገ መንግስት ጉባኤና በወቅቱ በሽግግር መንግስት ምክር ቤት፣ የህዝቦች ምክር ቤት ተቀባይነት አገኘ። ከዛ በኋላ በስራ ላይ ዋለ። አንዳንድ ሀገሮች በሬፈረንደም እንደገና ተወካዮቻቸው ያጸደቁትን ህዝቡ እንዲያጸድቁ ይደረጋል። በኢትዮጵያም የ PDRE ለምሳሌ የደርግ ህገ መንግስት በሬፈረንደም መንገድ የጸደቀበት ሁኔታ ነበረ። ነገር ግን ከመረቀቁ ጊዜ ጀምሮ በውይይቱ ሂደት በኋላም በማጽደቁ ሂደት ምን አይነት dynamics ነበረ? ምን አይነት እንቅስቃሴ ነበረ? እነማን ተካተቱ፣ ተሳተፉ? እነማን አልተሳተፉም? ምን ጉዳዮች የህዝብን ጥቅም፣ የሁሉንም ህዝብ ጥቅም የሚያስጠብቁ፣ የሚገልጹ፣ የሚያንጸባርቁ ነበሩ? ምን ጉዳዮች እንደዛ አልነበሩም የሚለውን ጥያቄ በደንብ ቀረብ ብሎ መመለስ ያስፈልጋል። በአንድ ጥናት ውስጥ ዘርዘር አድርጌ ለማየት ሞክሬያለሁ። ይሄንን የህገ መንግስት አርቃቂ ኮሚሽን ውስጥ እንዴት የኢህአዴግ የበላይነት እንደነበረ፣ ከዛ ቀጥሎ ደግሞ በውይይቱ ሂደት በተለይ ደግሞ የነዚህ ምንድነው ህብረ ብሔራዊ የሚባሉ ፓርቲዎች አለመሳተፋቸው በሽግግሩ ጊዜ ጀምሮ ማለት ነው። ምንም ይሁን ምን የሆነ constituency ን ይወክላሉና በዛ ሁኔታ ቢሳተፉ የያዙትም ሀሳብ ቢካተት፣ የማይካተተውም ደግሞ ይሄ የማይረባ ስለሆነ በዚህ በዚህ ምክንያት አይካተትም ቢባል ዛሬ እንደምናየው እነሱም ከውጭ ሆነው የ martyrdom ማለት መስዋዕት የተደረጉ ሰዎች ተደርገው እንዳይወሰዱ፣ እንዳይሰማቸው ያደርግ ነበር። ሶስተኛ ኦነግ ለምሳሌ ትልቅ ማለት ብሔራዊ በብሔር ከተደራጁ ድርጅቶች ኦነግ ለምሳሌ በ91 በ92 ከሽግግሩ መውጣቱ፣ በህገ መንግስት የማርቀቁ ሂደት አለመሳተፉ በብዙ ኦሮሞዎች ዘንድ ህገ መንግስቱን አሁንም እንደኛ ህገ መንግስት ለመቀበል አስቸጋሪ አድርጎ አለ። ደጋግሞ ከዛ በኋላ ኦነግ እና ኦነግ ዙሪያ የተፈጠሩ የተለያዩ ድርጅቶችም የሚሉት ነገር እንደገና constitutional renegotiation ያስፈልጋል፣ መወያየት ያስፈልጋል ሲሉ የምትሰማው በዚህም ምክንያት ነው። እነዚህ አልተካተቱበትም። ሌሎችም የፖለቲካ ፓርቲዎች አልተካተቱም። ከፖለቲካ ፓርቲዎች ባሻገር ደግሞ ህገ መንግስቱን ያጸደቀው የህገ መንግስት ጉባኤ በሚቋቋምበት ጊዜ ነፃና ነፃ ምርጫ ይካሄዳል ተብሎ ነበረ። ምርጫው በወቅቱ በነበሩ observer ኦች፣ ዓለም አቀፍ observer ኦች በሁሉም ምርጫው ነፃ አልነበረም፣ ፍትሃዊም አልነበረም ተብሎ ተነግሯል፣ ሪፖርት ተደርጓል። "It was neither free nor fair" የሚሉ ሪፖርቶች ተደርገዋል። ስለዚህ የህገ መንግስት ምንድን ነበር የህገ መንግስት ጉባኤው Constitutional Assembly ው ማለት ነው። እሱም በአብዛኛው ከአንድ ፓርቲ፣ ምናልባትም almost exclusively ከአንድ ፓርቲ ብቻ የተውጣጡ አባላት ያሉት ስለሆነ በአንድ ፓርቲ ጉያ ተረቆ ተወያይቶበት የጸደቀ ህገ መንግስት ነው ሊባል ይችላል። ይሄ በመሆኑ ምክንያት ዛሬም ድረስ የ EPRDF ማለት የኢህአዴግ ህገ መንግስት እየተባለ እንዲታወቅ አድርጓል። የኢህአዴግ ህገ መንግስት ከሆነ የአንድ ፓርቲ ህገ መንግስት ነው ማለት ነው። ሌሎች ከኢህአዴግ ጋር የማይስማሙ ሰዎች የሚቀበሉበት ደረጃ ምን ያህል እንደሆነ ያሳያል። ለምሳሌ ምርጫ 97 በተካሄደ ጊዜ ብዙዎቹ ተቃዋሚ ፓርቲዎች በተለይ በከተማና በአማራው ህዝብ ዘንድ ድጋፍ ያላቸው ፖለቲካ ፓርቲዎች ለምሳሌ ኢዴፓ፣ መኢአድ ወዘተ፣ በኋላ ቅንጅት የተባሉት ፓርቲዎች አንዱ ይሉ የነበረው ነገር እኛ ከተመረጥን ህገ መንግስቱን እነዚህን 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 አንቀጾች እናሻሽላለን፣ እነዚህን እንሰርዛለን፣ እነዚህን እንቀይራለን ነበር። ያ የሚያሳየው በፖለቲካው ሂደት ለመሳተፍ እንዲያስችል ህገ መንግስቱን ተቀበሉ እንጂ አብዛኛውን የህገ መንግስቱን አንቀጽ እነሱ እንኳን አይቀበሉም ነበር። የተቀባይነት ማጣት ቀውስ ነበረው ማለት ነው። ተራ የማሻሻል የህገ መንግስት የማሻሻል ጥያቄ አልነበረም የጠየቁት፣ የ revise የማድረግ revision ነው የጠየቁት። ይሄ እና ደግሞ core የሆኑ አንቀጾችን ነበረ። የማንነት ማለት ኢትዮጵያ ምንድን ነው፣ ማን ነው የሚለውን፣ የዜጎችን አያውቅም ይል ነበር። ለምሳሌ ልደቱ ደጋግሞ ቡድኖችን እንጂ ማነን እኛ የሚለውን ጥያቄ፣ እነዚህ ሁሉ symbol ኦቹ ማለት ባንዲራው ምን አይነት ነው፣ ሰንደቅ ዓላማው ምን አይነት ነው መሆን ያለበት፣ ቋንቋው ምንድን ነው መሆን ያለበት፣ እነዚህ አይነት ጥያቄዎች ያነሳል። ይሄ የሚያሳየው Almost እንደ አንድ ፓርቲ ህገ መንግስት ተወስዶ ሌሎች ፓርቲዎች ደግሞ የራሳቸው በራሳቸው አምሳል የሚቀረጽ ህገ መንግስት የህገ መንግስት ሀሳብ እንዳላቸው ነው። Now ሂደቱ ችግር ነበረው። በዚህም ምክንያት የተቀባይነት ጉድለት ነበረው። ሁለተኛ በውስጡ ያለው ይዘቱ ማለት ነው። ይዘቱ ደግሞ እንደዚሁ አጨቃጫቂ ነገሮች ነበሩት። ከአጨቃጫቂዎቹ ነገሮች አንዱ የራስን እድል በራስ መወሰን እስከ መገንጠል ድረስ የሚለው፣ የፖለቲካ ፓርቲዎች በብሔር መደራጀታቸው፣ ክልሎች በቋንቋ፣ በአሰፋፈር፣ በህዝብ ፈቃድና በማንነት ላይ ተመስርተው መካለላቸው፣ እነዚህ ዋናዎቹ አጨቃጫቂ ጉዳዮች ነበሩ። ለኢህአዴግ በተለያየ ምክንያት፣ በተለያየ ታሪካዊ ምክንያት እነዚህ በጣም ወሳኝና አስፈላጊ የሆኑ መርሆች ናቸው። ለሌሎቹ ተቃዋሚዎች ደግሞ እነዚህ አስፈላጊዎች አይደሉም። ለብሔር ተኮር ቡድኖችና ተቃዋሚዎች በአገሪቱ የፖለቲካ ስርዓት ውስጥ በማይሳተፉ፣ ለምሳሌ እንደ ኦሮሞ ነጻ አውጪ ግንባር፣ እንደ በኋላ ኦብነግ፣ ለነዚህ ደግሞ እንዲያውም እነዚህ ነገሮችን በሚገባ አልተካተቱም፣ የተካተቱም ደግሞ አልተተገበሩም። ስለዚህ ገና የሚቀር ነገር አለ የሚል ጭቅጭቅ ነበር። ይሄ ምን ማለት ነው? በይዘቱም ላይ ፍጹም የሆነ መግባባት አልነበረም ማለት ነው። ለምንድን ነው የብሔር ብሔረሰቦችና ህዝቦች መብት እስከ መገንጠል ድረስ፣ በራስን እድል በራስ የመወሰን መብት እስከ መገንጠል ድረስ prominence የነበረው? ማለት ዋና organizing principle ነው፣ ዋና መብትም ነው። በአስቸኳይ ጊዜ አዋጅ እንኳን በሚወጣ ጊዜ የማይገሰስ መብት ነው። ለምንድን ነው የቡድን መብቶች እንደዚህ አይነት significance የኖራቸው፣ እንዲህ አይነት ትልቅ ቦታ የተሰጣቸው ተብሎ ሲጠየቅ የምናገኘው መልስ በወቅቱ ይህንን የሚስማሙት ፓርቲዎች ወይም ተሳትፈው በደንብ ያጸደቁት ፓርቲዎች ለዚህ መብት ሲታገሉ የነበሩ የብሔር ቡድኖች ስለሆኑ ነው። ሌሎችስ ይህንን መብት የሚቃወሙ፣ ማዕከሉ ተጎድቷል፣ ተረስቷል የሚሉ ቡድኖችስ የት ነበሩ? አልተካተቱበትም። ስለዚህ በይዘቱም ላይ እንደዚሁ መከራከር ነበረ። ሶስተኛ ተቋማት የሚፈጥሯቸው፣ ህገ መንግስቱ የፈጠራቸው ተቋማት አሉ። ለምሳሌ ፓርላማው bicameral መሆን ሲገባው bicameral አይደለም፣ ማለት ባለ ሁለት ደጅ ምክር ቤት መሆን ሲገባው አልሆነም። አንዳንድ ሰዎች presidential system መሆን ሲገባው ፓርላማዊ ስርዓት ነው የወሰድነው፣ ይሄም አግባብ አይደለም የሚሉ አሉ። እስካሁን ድረስ የሚከራከሩ ሰዎች አሉ። በቅርጽ ፓርላማው በነገራችን ላይ በቅርጽ ባለ ሁለት ደጅ ነው። የፌዴሬሽን ምክር ቤት እና የህዝብ ተወካዮች ምክር ቤት የሚባሉ ሁለት ምክር ቤቶች አሉ። በይዘት ግን actually በሚያደርጉት ተግባር ግን አንደኛው ህግ ያወጣል፣ አንደኛው በህግ ማውጣት ሂደት ውስጥ ተሳትፎ በጣም ትንሽ ነው። ማለትም የፌዴሬሽን ምክር ቤት እንዲሁም የህግ ተርጓሚ ተቋም ነው የሚመስለው፣ ህገ መንግስቱን ይተረጉማል ነው አንደኛው ዋናው ስራው። ሌላ የበጀትና subsidy ጉዳዮች ላይ ይወስናል። በአንድ የኢኮኖሚ ማህበረሰብ ለመመስረት የሚያስችሉ ጉዳዮችን ላይ ህግ እንዲወጣ ሲያስፈልግ suggest ያደርጋል። እንደዚህ እንደዚህ ነው። በይዘቱ ፍርድ ቤቱ ህገ መንግስቱን አለመተርጎሙ፣ እነዚህ እነዚህ ነገሮች ላይ እንደዚሁ በተቋማቱ ላይ አለመስማማት ነበረ። በ procedure ኦችም ላይ እንደዚሁ። ከዚህ የተነሳ አብዛኛው ህዝብ፣ በተለይ ደግሞ ህዝቡ በቀጥታ ተወያይቶ በሬፈረንደምም አለማጽደቁ ሊሆን ይችላል። I don't know referendum ምን ያህል ይጠቅም እንደነበረ። ለዛም ሊሆን ይችላል። ብዙ ህዝብ ህገ መንግስቱን ወይ አያውቀውም ወይም ደግሞ ቢያውቀውም በጣም የተወሰኑ ነገሮች ነው የሚያውቀው። ሲያውቀውም የኢህአዴግ ህገ መንግስት ብሎ ነው የሚያስበው። ከዚህ የተነሳ ለብዙ ኢህአዴግ ላልሆነ ሰው ወይም ከኢህአዴግ ጋር ራሱን identify ለማያደርግ ሰው አሁንም በጥርጣሬ የሚያዩት ሰነድ ነው ብዬ አምናለሁ።
የሁሉም ህገ መንግስት መሆን እንዲችል ሊደረግ የሚችልበት መንገድ አለ። ቅድም ያነሳናቸውን ነጥቦች ሁሉ አሟልተው፣ የግራ ቀኙን ጥያቄዎች፣ ቅሬታዎች አሟልተው የጋራ የሆነ ህገ መንግስት መመስረት የሚቻልበት ሁኔታ አለ። ከዚሁ ጋራ ደግሞ ይሄ ህገ መንግስት ቀደም ሲል ከነበሩት ህገ መንግስቶች አንጻር በተለየ ሁኔታ የመለሳቸው ጥያቄዎች አሉ?
እሺ፣ የሁሉም ህገ መንግስት እንዲሆን ለማድረግ መጀመሪያ ያው እነዚህ አሁን ያነሳኋቸውን ጉድለቶች ማሟላት ያስፈልጋል። አሁን ያነሳኋቸውን ጉድለቶች ለማሟላት መሰረታዊ የሆነ ሁለት መንገድ አለው። አንደኛው ጠቅላላ የሆነ አገራዊ ውይይት፣ national conversation ያስፈልጋል። በተለይ በተለይ እኛ ማነን፣ ምን ለሆኑ ለምን አይነት እሴቶች እንቆማለን፣ ምን አይነት እሴቶች ይገልጹናል፣ ምን መሆን እንፈልጋለን፣ ምን አይነት ማህበረሰብ መሆን እንፈልጋለን? እነዚህን ሶስት ጥያቄዎች ለመመለስ የሚያስችል አገራዊ ውይይት፣ national conversation፣ ሌላ እንግሊዝኛ ቃል በደንብ ስለማይገልጽ national conversation መጀመር ያስፈልጋል። ይሄ በህገ መንግስቱ ዙሪያ ሊሆን ይችላል፣ አሁን ባለው ህገ መንግስት ዙሪያ። ምክንያቱም እሱኑ ይዘን ምንድን ነው የጎደለው የሚለውን ወይም ደግሞ እሱ ውስጥ ራሱ እኛ ማነን፣ ምን አይነት እሴቶች ናቸው የሚገልጹን፣ በምን አይነት እሴቶች ነው ማህበረሰብ ሆነን የተመሰረትነው፣ ምን ይጎድለናል፣ ምን መሆን እንፈልጋለን የሚሉትን ጥያቄዎች ይሄ ህገ መንግስት እንዴት ይመልሳል? የሚመልስበት መልስ መንገድ እኛን በደንብ ይገልጸናል ወይ? የማይገልጸን ከሆነ ምን ጎድሎታል እና ምን እናሟላ የሚለውን ለመመለስ የሚያስችል ሰፊ የሆነ አገራዊ ውይይት ያስፈልጋል። ይሄ አንዱ መንገድ ነው። ሁለተኛ፣ ህገ መንግስቱ የተቀበሉና በህገ መንግስቱ መንገድ መሰረት ስራ እየሰሩ ያሉ ተቋማት አሉ፣ የተደራጁ actor ኦች አሉ፣ ፓርቲዎች አሉ፣ የተለያዩ ድርጅቶች አሉ። ሌሎቹ ህገ መንግስታት ሁሉ አንድ አገር ለመመስረት አሃዳዊ ስርዓት ለመፍጠር የሞከሩ ሲሆኑ፣ ለምሳሌ የአፄ ኃይለ ሥላሴ የመጀመሪያው የተጻፈ ህገ መንግስት የሚባለው በ1923 የወጣው ማለት ነው። ከሚለው ነገር አንዱ ያው አንደኛ grant ነው ህገ መንግስቱ። ማንም ሳይጠይቀን በገዛ ፈቃዳችን ለምንወደውና ለሚወደን ህዝባችን ይህን ህገ መንግስት አቁመን ሰጥተናል ይላል ሲጀምር። ዋና ዓላማው ንጉሰ ነገስቱ ማለት ስልጣን የንጉሰ ነገስቱን ስልጣን ማጠናከር እና የሀገሪቷን አንድ ማድረግ እና ዘመናዊ ማድረግ፣ በህግ በተጻፈ ህግ የሚተዳደር ሀገር ነው። እንደ ፈረንጆቹ ቅኝ ሊገዛ፣ ፈረንጆቹ በሌሎች አፍሪካ ሀገሮችን ቅኝ እንደገዙት እኛን ሊገዙ አይገባም የሚለውን ለማሳየት ነበር። ይሄ ነው ዋናው ዓላማ። እና በ colonialism implicate ከሚያደርገን አንዱ ምክንያት ይህ ህገ መንግስት እንደዚህ አይነት civilizing mission ን ተቀብሎ የሚሄድ ህገ መንግስት መሆኑ ነው። ሁለተኛ የወጣው ከጦርነቱ በኋላ በ1955 የተሻሻለው የ1948ቱ የሚባለው በኢትዮጵያ 1948ቱ የኢትዮጵያ ህገ መንግስት ነው። እሱ ያው የ1931ን ወይም 23ቱን ያሻሽልና ያው ቀጥሎ አሁንም የንጉሰ ነገስቱን ስልጣን ማጠናከር፣ ወደ absolute monarchy የመቀየር፣ የተወሰኑ የዜጎችን መብት ማወቅ፣ ለመጀመሪያ ጊዜ በህዝብ የሚመረጥ ፓርላማ አባላት ያሉት ፓርላማ መመስረት አድርጎ ዋናው አሁንም ጎሉ ሀገሪቱን ማሳደግ እና አንድ ማድረግ፣ ምክንያቱም የተለያዩ ባህሎች እና ህዝቦች ስላሉ እነሱን አንድ ማድረግ ነው። ምንድን ነው የ nation building ሞዴሉ ብለን ያየን እንደሆነ ይሄ e pluribus unum፣ አንድ አገር ከብዙ ህዝቦች ውስጥ ማውጣትና አንድ ሀገር መመስረት የሚል ነው። ለነገሩ የ1931ዱ ለውጭ ለነጮቹ የቅኝ ግዛት ጥያቄ መልስ ለመስጠት የተጻፈ ህገ መንግስት ነው። የ1955ቱ ለኤርትራ ውህደት፣ ኤርትራ ያኔ ከኢትዮጵያ ጋር በፌዴሬሽን ተዋህዳ ስለነበረ የተባበሩት መንግስታት የራሱ ህገ መንግስት፣ የራሱ ስርዓት፣ ፓርላማ ምናምን ስለነበረው ከዛ ጋር የሚጣጣም ዘመናዊ ህገ መንግስት ማቆም ስላስፈለገ ነው እንጂ እውነት ለመናገር ህዝቡን ለማገልገልም ተብሎም አልነበረም። እንደተባለው ደግሞ ሁለቱም ህገ መንግስቶች ስጦታ ናቸው፣ የመንግስት ችሮታ ናቸው። ለሚወደንና ለምንወደው ህዝባችን አቁመን የሰጠነው ህግ ማለት ነው። በደርግ ጊዜም socialist transformation ለማምጣት፣ ማለት ማህበረሰቡን ወደ ሶሻሊስታዊ ስርዓት ለመቀየር እና classless society ለማድረግ የተፈጠረ ህገ መንግስት ነበረ አንድ። ስለዚህ የተቀበለው የ nation building model ትንሽ ለየት ይላል ማለት ነው እስካሁን ከነበረው። E pluribus unum፣ አንድ ህዝብ ከብዙ ህዝቦች ውስጥ ማውጣት ሳይሆን plures in uno በላቲን፣ በአንድ አገር ውስጥ ብዙ ህዝቦችን የማወቅ፣ ተግባር አድርጓል ብዬ አምናለሁ። ሁለተኛ፣ አገሩን በቀጣይነት ዲሞክራሲያዊ ለማድረግ ራስን በራስ የማስተዳደር፣ በራስ ጉዳይ ላይ እኔ ነኝ የምወስነው የሚለውን utterance፣ ያንን መፍቀዱ ትልቅ ነገር ነው ብዬ አምናለሁ። Politically እኔ ነኝ የምወስነው፣ ማንም አይወስንልኝም። እኔ ኢትዮጵያዊ ነኝ አይደለሁም፣ እኔ ነኝ የምወስነው። እንደዚህ መሆን እፈልጋለሁ፣ እኔ ነኝ የምወስነው። መገንጠል እፈልጋለሁ፣ እኔ ነኝ የምወስነው። መዋሃድ እፈልጋለሁ፣ እኔ ነኝ የምወስነው የሚለውን ጥያቄ ያንን እድል መፍጠሩ fundamentally democratizing principle። ሶስተኛ፣ የባህል፣ የማንነት፣ የቋንቋ እና የታሪክ መብት መኖሩ አንቀጽ 39(2) ላይ የተቀመጠው አንዱ በጣም ደስ የሚለኝ ነገር የራሳችን ትርክት፣ የራሳችን narrative ሊኖረን ይችላል። ምክንያቱም ታሪክ አንዱ ኢትዮጵያ ውስጥ violence የተፈጸመው በታሪክ ላይ ነው። የሆኑ ህዝቦች ባለታሪክ ናቸው፣ የሆኑ ህዝቦች ታሪክ የለሽ ናቸው። ታሪክ የለሹ ህዝብ አሁን ታሪኩን rediscover የማድረግ፣ የመጻፍ፣ የመንከባከብ መብት መኖሩ፣ በዛው አንቀጽ ውስጥ ሌላ ቋንቋን የመጠቀም፣ የማሳደግ እና የመንከባከብ፣ አንዱ ብዙ ጊዜ የማይነገረው የራስን script የመምረጥ መብት። ለምሳሌ ኦሮሞዎች በቁቤ፣ ሌሎችም የደቡብ ብሔር ብሔረሰቦች እና ህዝቦች በላቲን ቋንቋ ይጠቀማሉ፣ ሶማሊያ፣ አፋርን ጨምሮ። ያንን የመምረጥ መብታቸው፣ ባይጠቀሙት እንኳን የመምረጥ መብታቸው አብዛኞቹ ይጠቀሙት ነው። ይሄ ትልቅ ድል ነው ብዬ አስባለሁ። ሶስተኛ፣ ባለብዙ ብሔር ባለብዙ መሰረት ሀገር እንደመሆኗ ራሳቸውን የማስተዳደር መብት አነሰም በዛ at least ራሳቸው እኛ እንደዚህ ነን ብለው ድሮ ራሳቸውን በሚያውቁት መንገድ ከ19ኛው ክፍለ ዘመን የኢትዮጵያ መንግስት መስፋፋት፣ ግዛት መስፋፋት ከመኖሩ በፊት በነበሩበት አካባቢ ይሄ የኛ አካባቢ ነው፣ እዚህ አካባቢ ላይ ሉዓላውያን እኛ ነን፣ የምናስተዳድረው እኛ ነን የሚለውን እውቅና መስጠት፣ በዛም መሰረት አነሰም በዛም የክልል መንግስታት መመስረት፣ exception አለው። ይሄ ደቡብ ክልል ለምሳሌ እንዳለ ነው ያለው። የኢትዮጵያን assignment ወደ ደቡብ ነው ያሻገርነው፣ ከአዲስ አበባ ወደ ሐዋሳ ነው የገባ ነው ብዬ እናገራለሁ አንዳንዴ። ይሄ እንዳለ ሆኖ የተወሰነ ደረጃ ራስን ለማካለል መብት መሰጠቱ እነዚህ ትልልቅ መልሶች ናቸው ብዬ አምናለሁ። ሌላ ኢትዮጵያ ውስጥ በታይቶ በማይታወቅ ሁኔታ የሰብአዊ መብቶች ድንጋጌዎች comprehensive፣ probably ብዙ አገር ህገ መንግስቶች ውስጥ የሌሉ አሁንም የሰብአዊ መብቶች ሰነዶች፣ የሰብአዊ መብት ድንጋጌዎች በሰፊው መቀመጣቸው ሙሉ chapter አለ። የግለሰብ መብቶች፣ የቡድን መብቶች እና even የሀገሮች መብቶች፣ ለምሳሌ የልማት መብት፣ ይሄ normally ያላደጉ ሀገሮች ካደጉ ሀገሮች የሚጠይቁት መብት ነው። እኛ ሀገር የ community መብት ተደርጎ በአንቀጽ 43፣ 44 የተቀመጠ ነው ያለው እና የ economic፣ social and cultural መብቶች እነዚህ ሁሉ መደንገጋቸው I think ትልቁ achievement ነው። የመለሳቸው እነዚህን ጥያቄዎች ነው ብዬ አስባለሁ። ይሄ ተተግብሯል ወይ ሌላ ጥያቄ ነው። ይሄ መመለሳቸው ጥሩ ነገር ነው ብዬ አምናለሁ።
አዎ፣ እነዚህ መብቶች በተለይ የዚህ የግልና የቡድን መብቶች፣ የራስን እድል በራስ የመወሰን ጉዳይ የራሳቸው የሆኑ ጥያቄዎች አሏቸው። ቅድም ከላይ ያነሳናቸው ነገሮች እና እነሱ ምናልባት ሌላ ጊዜ ልንመለስበት እንችላለን። ግን እዚህ ላይ አንድ መንግስት ህገ መንግስቱን ራሱ ማስጠበቅ ያለበትን ህገ መንግስት ራሱ ሲጻረር ወይንም ደግሞ አላግባብ ሲጠቀምበት ዜጎች መቃወም መቻላቸው፣ ህገ መንግስቱን መቃወም መቻላቸው እስከምን ድረስ ሊሄድ ይችላል? ህገ መንግስትን መቃወም ወንጀል ነው ወይስ መብት ነው?